በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነና የተከበረ ይሁን። ይህ በማህበረ ተዋሕዶ ዘኦርቶዶክስ እየተዘጋጀ የሚቀርብላችሁ ቤተ ክርስቲያን መልስ አላት የሚለው መርሃ ግብራችን ነው። እንደሚታወቀው ዛሬ ክፍል 2 ነው ይዘንላችሁ የቀረብነው። ባለፈው ሳምንት የመንፈሳዊ ሕይወት ዝለት ምክንያቶችና መፍትሄዎቻቸው የሚል ርዕስን ይዘንላችሁ ነበር የቀረብነው። ለዚህም ዛሬም መምህራችን እዚሁ ስቱዲዮአችን ይገኛሉ። በመቀጠል መምህር፣ ሕይወተ ቅዱሳን በመንገዳቸው ላይ የገጠማቸውን ድካም እንዴት አለፉት? ማስተማሪያ የሚሆኑ ታሪኮችን ቢገልጹልን።
መልካም። እንኳን ዳግም እግዚአብሔር በሕይወት ጠብቆ አገናኘን።
አሜን።
እንግዲህ ባለፈው ሳምንት ትርጓሜውን አይተናል። ሕይወት፣ መንፈሳዊ ሕይወት ከእግዚአብሔር ጋር የምንኖረው፣ አንድነት የምንፈጥረው፣ ነፍሳችን ይልቁንም ከእግዚአብሔር ጋር መንገድ ሆና በሃይማኖት ያለችውን ስለ መንፈስ አይተናል። አስቀጥለን ደግሞ እንደ ዓለም ውስጥ እንዳለን ሁሉ ሰው ከዓለማዊ ሕይወትና መንፈሳዊ ሕይወት ጋር እያነጻጸረ ሲኖር መንፈሳዊ ትርጉሙን እንዲያገኝ፣ ከጊዜው ይልቅ ሰማያዊውን ዘላለማዊውን እንዲያስብ፣ ከምድራዊ ይልቅ ሰማያዊውን እንዲያስብ፣ ከስጋዊ ይልቅ ደግሞ መንፈሳዊውንም ደግሞ እያጎላ ከሚታየው ሳይሆን የማይታየው እምነት ላይ ጎልቶ ራሱን እንዲያስኬድ አይተናል። እና ከዛም አንጻር በመጽሐፍ ቅዱስ ስለ መንፈሳዊ ሰው ሊናገር የሚችል ጥቅሶችንም አንስተናል። እንዳው መንፈሳዊ ሰው ከስጋዊና ተፈጥሯዊ ከሚባለው ሰው ቅዱስ ጳውሎስ ለይቶ እንደነገረን ሁሉ እሱንም አይተን ነበር ያቆምነው። እና ለአሁን ለዛሬ ደግሞ የተነሳው ጥያቄ እንዳው ከቅዱሳን ሕይወት በመንፈሳዊ ሕይወታቸው ገጥሟቸው ያለፉትን አንስተን እንድንነጋገር ነው። እጅግ መልካም ነው። እንዳውም በምሳሌነት ሰዎች ሲማሩ ይልቁም ይገባቸዋልና ጌታም በምሳሌ የሚያስተምረው ሰዎች እንዲረዱት ነው። እንግዲህ መንፈሳዊ ሕይወትን ኑረው አባቶቻችን አልፈዋል፣ እናቶቻችንም አልፈዋል። ይልቁንም ኦርቶዶክሳዊት ቤተክርስቲያናችን በዚህ ነገር ሀብታም ቤተክርስቲያን ናት። ስንክሳሮቻችንን ብናነብ፣ ሁሉ ነገሮቻችን ብናነብ በሕይወት ተፈትነው በመንፈሳዊ ሕይወታቸው አድገው የሄዱ አባቶች አሉ። እንዳው ለአብነት ከመጽሐፍ ቅዱስ ቅዱስ ጴጥሮስን አንስተን የቅዱስ ጴጥሮስን ሕይወት ብንመለከት እጅግ መልካም ነው ለመንፈሳዊ ሕይወታችን። እንግዲህ ቅዱስ ጴጥሮስ ሲጠራ በ55 ዓመቱ ሸምገል ያለ ነው። መቼም 55 ዓመት ከፍ ያለ ነው። ጌታ ሲጠራው በዛ ዘመን የተጠራ አሳ የሚያጠምድ ሰው ነበረ በጥብርያዶስ ወንዝ ዳር። እንግዲህ ቅዱስ ጴጥሮስ ከተጠራ በኋላ ከጌታ ጋር ውሎ ማደር መማር ጀመረ። ከእርሱ ጋር ከዋለበት ይውላል። ከተማ በሚያስተምረው ይማራል። የቃሉን ትምህርት የእጁንም ታምራት አይቶ 3 ዓመት ከ6 ወር ከጌታ ጋር ነበረ። ይህን ሁሉ ዘመን ሲያሳልፍ እንግዲህ በክርስትናው ባለው ልምምድ ውስጥ እግዚአብሔር ያስተማረውን ሁሉ እንዳው ከሐዋርያት ይልቅ ፈጠን ባለ ሕይወት ውስጥ ቀደም ቀደም እያለ ነገሮችን በመመለስ እንዳው ደግሞ በመልሱ ውስጥ ራሱ እግዚአብሔር ያከበረበት ሰው ነው። በፊልጵስዩስ ቂሳርያ የሰው ልጅ እኔን ማን ይለኛል ብሎ ጌታ ጠይቆ ነበር። ራሱን ነው የሰው ልጅ ሲል። መቼም የሰው ልጅ ሲባል እግዚአብሔር አምላክ ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹምም አምላክ ነው። ስለዚህ በአንድ ነው የምንጠቅሰው እንጂ እንዳው መንታዊ በሆነ አንዴ እዛ አንዴ እዚህ አንልም። ፍጹምም ሰው ስለሆነ የሰው ልጅ ተብሎም ይጠራል። እኔን ሰው ማን ይለኛል ሲል ሌላው ዮሐንስ የሚሉ አሉ፣ ኤልያስም የሚሉ አሉ፣ ከኤርሚያስም ከነቢያትም አንድ ነው የሚሉ አሉ። እናንተስ ማን ትሉኛላችሁ ሲል ከሁሉ ቀድሞ የመለሰው ማን ነው? ቅዱስ ጴጥሮስ ምን አለ? አንተ ያው የእግዚአብሔር ልጅ ነህ አለው። ባለፈው ሳምንት አንስተነዋል ይሄንን። በዚህም ምክንያት ነው እንዳው ይሄንን ቃል እግዚአብሔር ሰማያዊ አባቴ ገለጸልህ እንጂ ስጋና ደም አልገለጠልህም። ስለዚህ ሃይማኖት የተገለጠች ናት የምንለው ከዚህም ጥቅስ አንጻር ነው። ሰው ስለ ቅንነቱ ስለ እምነቱ እውነተኛ መልስ ሲሰጥ እግዚአብሔር የሰጠው መንፈስ ቅዱስ የሰጠው ማለት ነው። ቅዱስ ጴጥሮስ እንዲህ ባለ አንተ አለት ነህ፣ በአንተ አለትነት ቤተክርስቲያንን እመሰርታለሁ፣ የሲኦል ደጆች አያናውጣትም ብሎ የተናገረው ለዚህ ሰው ነው፣ ለዚህ ሐዋርያ ነው። እንግዲህ ሐዋርያው በዚህ ሕይወት ውስጥ ሲወድቅ ሲነሳ እናያለን። ምን ተፈጠረ? ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ሊሰቀል ባለው ማግስት በዕለተ ሐሙስ በጌቴሴማኒ ጸሎት እያደረገ ባለበት ሰዓት እነሱም ድካም ይዟቸው ሐዋርያት በእንቅልፍ ተይዘው ነበረ። እንግዲህ ጌታ ኢየሱስ ክርስቶስ ተላልፎ እንደሚሰጥ ለሐዋርያት በዛው በዕለተ ሐሙስ እግራቸውን አጥቦ ማዕዱን ቆርሶ እንኩ ይሄ ብሉ፣ ለእናንተ የሚቆረስ ስጋዬ ነው፣ እንኩ ይሄንንም ጽዋ ብሎ ባርኮ ጠጡ ሁላችሁም፣ ለብዙዎች ለኃጢአት ስርየት የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ሲሰጣቸው በነበረ ጊዜ አሁን የሰው ልጅ ተላልፎ የሚሰጥበት ጊዜ መጣ ብሎ ተናግሮ ነበር። ቅዱስ ጴጥሮስ በዚህ መሀል ነው ተነስቶ ማንም ቢክድህ እኔ አልክድህም ብሎ የተናገረው ቃል አለ። ያው ችኩልነቱ እንዳለው ሁሉ መመስከሩ እንዳለው ሁሉ ማንም እንዳው ሌሎቹ ቢክዱህም አለ፣ ሐዋርያትን ነው አብሮ ያሉትን፣ እኔ ግን አልክድህም፣ ከአንተ ጋር ነው የምጓዘው ነው ያለው። እንግዲህ ውሎ አደረ። በጠዋቱ ሲያዝ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ጴጥሮስ ቃል ገብቷል አልክድህም ሲል ጌታችን መድኃኒታችን ኢየሱስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎታል። አሁን ይሄንን ቃል በልቡ ይዞ ክርስቶስን ይከተለው ነበር። ጌታችን ተይዞ በሩቅ እንዳው አባቶቻችን ምን ይላሉ? ይሄ ድንጋይ መወርወርን አንድ ሰው ድንጋይ የሚወረውረውን ያህል እዛች ጋር ቆሞ ክርስቶስን ይከተላል። አንደኛ በሮማውያን እዛ ወታደሮቹ እጅ ያለውን ዱላ አይቶ ፈርቷል። በሱ ትንሽ ሸሸ። ጌታችን ደግሞ መድኃኒታችን ኢየሱስ ክርስቶስን አልክድህም ብሎ ለገባለት ቃል ደግሞ ጭራሹንም አልሸሸም፣ ጌታን ይከተላል። እንዲህ እያለ ተከትሎት የሐናና ቀያፋ ግቢ ገባ። እነዚህ ሰዎች እንግዲህ ሊቀ ካህናት ተብሎት በአንድ ዘመን የነበሩ ናቸው። በዛ ዘመን የነበሩ ናቸው። እንዳው ሊቀ ካህናት የለም፣ ግን ያ ዘመኑ መበላሸቱ የምታየው ሁለት ሊቀ ካህናት በአንድ ተሰይሞ መኖራቸውን የሚያሳይ ነው። በእነሱ ግቢ ገባ። ከዛ በብርድ ሰዓት ላይ እሳት ለመሞቅ ቀረብ ሲል አንዲት ሴት ተነስታ አንተና ያለው ከሱ ጋር ከክርስቶስ ጋር ስትሄድ አይቻለሁ፣ እንደው አለባበስ እሱን ይመስላል ስትለው ደነገጠ። አረ እኔ የምትዩን ሰውዬ አላቅም፣ እሱ ደግሞ ማን ነው? እንደው መጽሐፍ እንደሚለው እዚህ ቃል ላይ በማቴዎስ ወንጌል ምዕራፍ 26 53 ጀምረን ስናነብ ቅዱስ ጴጥሮስ በእንደዚህ አይነት ጥያቄ ሲያበዙበት ይሄ ሰውዬ ማን ነው አላውቀውም የሚለው ቃል እንዳው እንደ መራገምም እንደ መማልም ነው ብሎ ቅዱስ ማቴዎስ ጽፏል። እስከዚህ ድረስ ደረሰ። አልክድም ያለው ዶሮ ሳይጮህም ሶስት ጊዜ ትክደኛለህ ያለ ቃል በልቡም አለ። ነገር ግን በዛ ፍራቻ መካከል ላይ ያለውን ሕይወት እየመራ ሲሄድ ሶስተኛ ጊዜ ሲጠየቅ እንዳው ብርሃን ነውና እሳት ሲነድ ፊቱ ሲታይ ሁሉም ጠየቀው። ለሶስተኛ ቀን እንዳውም ለሶስተኛ ጊዜ ሲጠየቅ ፈራ። ይሄን ሰውዬ አላቅም አለ። እውነት አያውቀውም። ጌታን እኮ ያውቀዋል። አብሮ ውሏል፣ አብሮ አድሯል እኮ። ግን ልክ ዶሮ ጮኸች። በዚህ ሰዓት ላይ ዶሮ ሲጮህ ጌታችን መድኃኒታችን ኢየሱስ ክርስቶስና የጴጥሮስ ዞር ብሎ አየው። በዚህን ጊዜ ነው እንግዲህ ቅዱስ ጴጥሮስ ወደ ውጭ ወጣ፣ ምርር ብሎ አለቀሰ ይላል። ሰው ከዚህ ትልቅ ትምህርት ያገኛል። ይሄ ምሳሌ እንደ ተረት የተገለጸ ሳይሆን ድርጊት ነው። እንዳው ሰው በምናቡ ይህንን ነገር ቢስል ክርስቶስ ያን ሁሉ አድርጎለት እርሱ እንደዚህ ቃል መልሶለት መጨረሻ ላይ ደግሞ ዶሮ ጮኻ ያ እንደ ደወል ሆኖ የጌታ ዓይንና የክርስቶስ የጴጥሮስ ዓይን ተያይቶ በዚህ ምክንያት ወደ እንባ መምጣቱ ምን ያህል በመንፈሳዊ ሕይወት ውስጥ ቢወድቅም እንኳን ለመነሳት መንደርደሩን ነው የሚያሳየው። አንዳንዱ እኮ አሁን ቅዱስ ጴጥሮስ ወደ እንባ ገባ አይደል? ምርር ብሎ አለቀሰ። ጌታ ሆይ ይቅር በለኝ አለ፣ አለቀሰ። ኢየሱስ ክርስቶስም ወደ መሰቀል ሄደ፣ እሱ ደግሞ ወደ እንባ ገባ። እዚህ ጋር ያለው ትልቁ ትምህርት የሰው ልጅ ቢወድቅም እንኳ በመንፈሳዊ ሕይወት እንዲነሳ፣ እንዲያለቅስ፣ ወደ ጌታ ራሱ እንዲመለስ እግዚአብሔር ራሱ ይፈቅዳል፣ ይፈልጋል። አሁን ቅዱስ ጴጥሮስ ይዎ ይሄ ሰዓት አርብ ጠዋት አካባቢ ነው። ሌሊት ለአርብ ሊነጋ ሌሊት ነው።
እሱ ወደ እንባ ሄደ። ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ሰዓት ላይ ተገረፈ፣ 6 ሰዓት ላይ ተሰቀለ፣ 9 ሰዓት ላይ ደግሞ ቅድስት ነፍሱን ከቅዱስ ስጋው ለይቶ ሞተ እና ተቀበረ። አሁን ጴጥሮስስ ወዴት ነው ያለው? ወደ ማልቀስ ህይወት እኮ ነው ያለው እስካሁን። አሁን መች ተገናኙ ታዲያ ብንል በዛ በማግስቱ በትንሳኤው ዕለት ማርያም መግደላዊት እየሮጠች መቃብር ጋር ሽቶ ልቀባ ስትሄድ ጌታችን ያላትን ቃል ስንመለከት ከቅዱስ ጴጥሮስ ጋር መታረቁን ደግሞ እናያለን። ምን አለ? አሁን እሱ ተለየ፣ አልክድም እኔ እንደ ጴጥሮስ እንደ ሌሎቹም ብሎ ተለይቶ ሄዷል። እሱ ተነሳ። ሲነሳ ምንድነው ያለው? ማርያም መግደላዊትን ሂጂ ለደቀ መዛሙርቴ እንዲህ ብለሽ ንገሪያቸው ብቻ አላለም። ለደቀ መዛሙርቴና ለጴጥሮስ አለ። ጴጥሮስን እንዳው ከደቀ መዛሙርት አንድ ነው፣ ግን ጴጥሮስን ደግሞ ጠራው ከቅዱሳን ሐዋርያት ጋር ማለት ነው። አንተም ና ወደ ገሊላ ይቀድማችኋል ብለሽ ንገሪያቸው እንዲያየው ማለት ነው፣ ከክርስቶስ ጋር እንዲገናኝ። እሱም አንባቱ ማልቀሱ ጌታ ተቀብሎት ንስሐውን ተቀብሎ ይቅር ብሎት ዳግም መጥቶ እንዲያየው ነገረው። ይሄ ትልቅ ምሳሌነት ነው። እንደው አንዳንዴ አንዳንድ ሰው በውድቀት ውስጥ የራሱን ድካም ብቻ አይቶ ወደ ማልቀስ ከመሄድ ይልቅ እንደው ምክንያት ፈጥሮ እኔ ብቻ ነኝ እንዴ፣ እንደው ተፈጥሯዊ እኮ ነው የሚል analysis ውስጥ የሆነ ሐሳብ ውስጥ ከሚገባ ወደ ማልቀስ ግባ እንደማለት ነው። ልክ እንደ ጴጥሮስ አነባ። እንዳው ወንድማችን አንድ የጻፈው መጽሐፍ ላይ እኔ ብዙ ጊዜ ሳነበው እንባዬ እስኪመጣ ድረስ የቅዱስ ጴጥሮስ ታሪክ ውስጤን ይነካኛል። እኔ በበኩሌ ዕለተ ሐሙስ እግሩን አጥቦ በዛችው ለዓት አላቅም ብሎ ሲክድ መካከል ላይ የጌታ ዓይን ያንተን ዓይን ጋር ሲገናኝ ምን ተሰማ ብሎ ጸሐፊው ይጽፋል። ምን ተሰማ እንደዛ ሲታይ እውነት እኔን አታቀኝም እንደማለት እኮ ነው። አሁን ጌታ ዓይኑና በዛች በካደችት ቃል መሰል ላይ ሁለቱ ሲታይ እንዳ እውነት እኔን አታቀኝም፣ እኔ አይደለሁ ወይ ከጥብርያዶስ ወንዝ ዳር የጠራሁ? እንዳው አውጣና ያንን ዲናር አሳኑን ስትሰነጥቀው ሁለት ታገኛለህ፣ ለኔም ለአንተም ክፈል ብዬ ቀረጥ እንድትከፍል የነገርኩ እውነት እኔን አታቀኝም የሚል ዓይን ነው የክርስቶስ ይላል። ይጣራል ማለት ነው። እንዳው ሳይርቅ አለ ሕማማት የሚለው መጽሐፍ ላይ ዲያቆን ሄኖክ እንዳስቀመጠው እንዳው ሳይርቅ በቅርብ ጊዜ እኮ እግርህን ዝቅ ብዬ እኮ አጥቤልህ ነበረ፣ እንዳው እሱን እንኳን ረሳሁ፣ እሱን ረስተህ ነው ወይ አላውቅም ያልከው? ይሄ እኮ ከባድ ነው ለአንድ ክርስቲያን ክርስቶስን አላውቅም እንደማለት መድረስ። ግን እግዚአብሔር ይህንን ሁሉ ይቅር ብሎታል። ቢወድቅም ተነሳ። ክርስቲያን እንደ ኳስ ነው። ኳስ አሁን እኮ ስትለቂው ነጥሮ ወደ ላይ ይመጣል እኮ። ሰው ቢወድቅም እዛው እንደ ምንድን እንደ ጭቃ ተመርጎ ከሚቀር ነጥሮ መነሳት፣ ጻድቅ እንደዛ ነው የሚነሳውና ወዲያውኑ በእንባው ተመለሰ፣ እግዚአብሔርም ተቀበለው። በኋላ እኮ ወደ ምስክርነትም ሲሄድ እንዳው ባለፈው በሐምሌ 5 ጴጥሮስ ወጳውሎስ ቀናቸውን በምናስብ ጊዜም በሕይወቱ መስክሯል። ከጌታ በኋላ ብዙ ዘመንን ዞሮ አስተምሯል። ቅዱስ ጴጥሮስ አንድ የነሱ በ79 ዓመተ ምህረት በሚሰውበት ጊዜ ቅዱስ ጳውሎስ መጀመሪያ ተሰዋ። በሮማ ገዢው በነበረ ኔሮን ቄሳር እንዳው ክርስቲያንን አመካኝቶ ለማስጨረስ ሲል ከተማይቱን አቃጥሎ ይህንን ያደረገ ሐዋርያት ናቸው ብሎ ክርስትናና ክርስቲያን የሆኑ ሰዎች እስኪጠሉ ድረስ በዛ የነበሩ አይሁዳውያን ክርስቲያኖችን ለማጥፋት ቆርጦ የተነሱበት ሰዓት ነበረ። በዚህ ንጉስ ተንኮል መተነ ንጉሱ በጣም ተንኮለኛ ነው። እናቱን በመርዝ የገደለ፣ ባለቤቱን ረግጦ የገደለ፣ ተንኮሉ በጣም እጅግ በሰፋ አስተማሪውን ጭራሽ የቀለም አባቱን የገደለ ሰው ነው። ጭካኔው እጅግ ስለሰፋ ክርስቲያኖች ከሮም ከተማ እንዲጠፉ ከተማውን አቃጥሎ ምክንያት ፈጠረ። ክርስቲያኖች እንደዚህ ያደረገ ተባለ። በዛን ጊዜ እንግዲህ ቅዱስ ጳውሎስ ታስሮ ነበረና ሄደው ቅዱስ ጳውሎስን በወህኒ ቤት አንገቱን ቆረጡ። ከነገስታት መኳንንት መካከል ሚስቶቻቸው ክርስቲያን የሆኑ ሰዎች ነበሩ። እነዚህ ሰዎች ምን አደረጉ? ቢያንስ ቅዱስ ጳውሎስን ገደሉ፣ አንተ እንኳን ትረፍልን አሉና እንዲያመልጥ ከሮም ግንቡ በስተጀርባ በገመድ አወረዱትና አምልጥ ሂድ አሉት።
እሱም ተከተለና ሄደ። ወረደ፣ አወረዱት ከግንቡ። መቼም የድሮ የጥንት ሀገር ግንብ ነው ቅጥራቸው። እንዳውም የኢያሪኮ ግንብ ፈረሰ ስንል ቅጥሩ ግንብ መሆኑን እንደምንረዳ ሮምም እንደዚህ ግንብ አላት። እና እነዚህ ሁለቱ የመኳንንት ክርስቲያን የሆኑ ሚስቶቻቸው ቅዱስ ጴጥሮስ እንዲያመልጥ እንዲተርፍላቸው ፈለጉ። እሱም በዛ በግንቡ አለፈና በኦፒየም ጎዳና ሄደ፣ ተጓዘ። ሮማን ለቆ ሄደ። ሲጓዝ ኢየሱስ ክርስቶስ በቀይ ጎልማሳ መልክ መጣ ወደሱ። ወደዛ ሲቀርብበትም ጌታዬ ሆይ አለና ጠራው። ወዴት እየሄድክ ነው? ዳግም ወደ ሮማ ልሰቀል እየሄድኩ ነው አለ። የዚህን ጊዜ ቅዱስ ጴጥሮስ አሁንም ልቡ ተነካ፣ ተመለሰ። ጌታዬ ሆይ ከዚህ በኋላ አንተ ዳግም አትሰቀልም አለ። እኔ ራሴ አለና ተመልሶ ሮም ገብቶ እንደገና እጁ ተይዞ ከዛ በኋላ ታስሮ ቁልቁል ተሰቀለ። እዩት። ከዛ ውድቀት ወጥቶ ቅዱስ ጴጥሮስ በመንፈሳዊ ሕይወቱ ነበረ፣ ከጌታ ጋር ነበረ። በቃላትም እንዳው ከልብ አይደለም የካደው ነው የሚባለው፣ denied አይደለም፣ ከልቡ አይደለም እንደ ይሁዳ፣ ግን ውድቀት ነው። ቢወድቅም ደግሞ አነባ። ክርስቲያን እንባ ወደ እግዚአብሔር ነው። እንባ በነገራችን ላይ ወደ ታች ሳይሆን ዝናብ ነው ወደ ታች እንጂ እንባ ወደ እግዚአብሔር ነው። ራሔል አነባች፣ እግዚአብሔር ሙሴን አስነሳ፣ ሕዝቦችን ይዞ ወጣ ይላል። እኛ ብናነባ በችግሮቻችን በኃጢአቶቻችን ብናነባ እግዚአብሔር የሚቀበለን አምላክ ነው። እግዚአብሔር ሩሩ አምላክ ነው። እግዚአብሔር እንዳውም የሰውን እንባ ይጠጣል፣ ስላሴዎች የሰውን እንባ ይጠጣሉ ይላሉ እኮ መጽሐፍቶቻችን፣ የአምልኮ መጽሐፍቶቻችን። ለምን? እግዚአብሔር የሰው ልጆች እንዲጸድቁ ወደ እሱ እንዲመጡ ልቡ አብዝቶ የሚፈልገው እሱ ስለሆነ ውድቀታችን ውስጥ መሀል ቁጭ ብለን ሌላ ምክንያት ከምንደረድር ከዛ እንኳን አንብተን እንድንወጣ ያጥባል። አንብ ያጥባል፣ ኃጢአትን ያጥባል። ማልቀስ ከቅዱስ ጴጥሮስ ማልቀስን እንማራለን። በተለያየ ነገር ውስጥ ብንወድቅ፣ በአገልግሎት ውስጥ ሆነን ብንደክም፣ ብናለቅስ እግዚአብሔር ከዚህ ያወጣናል። ከመጽሐፍ ቅዱስ ይሄንን ካነሳን አንድ ታሪክ ደግሞ ከሊቃውንቶች ደግሞ እናንሳ። ቅዱስ አውጉስጢን የሚባል አባት አለ። እንግዲህ ይህ አባት በ4ኛው መቶ ክፍለ ዘመን በ354 አካባቢ የተወለደ አባት ነው። በልጅነቱ እናቱ በእርግጥ ሞኒካ፣ ቅድስት ሞኒካ ትባላለች። እናቱ ክርስቲያን ናት። አባቱ ፓጋን ነው። በኋላም በመጨረሻ ሊሞት አካባቢ የሞት አልጋ ላይ ሳለ ክርስትና ተቀብሎ አርፏል። ነገር ግን የአውጉስጢን ሕይወት በልጅነቱ እጅግ በጣም አስቸጋሪ ነበር። በጣም አስቸጋሪ። እንዳው ሰዎች ከሱ አንጻር ተነስተው አውጉስጢን እንደ መርገም እንደሚቆጠር ያህል በ11 ዓመቱ ሮማ ሄዶ ትምህርት ገብቶ ነበር። ከ17 ዓመቱ በኋላ ብዙውን ነገር ያሳለፈው እንዳው በስጋ ፍትወቱን ከመቆጠብ ይልቅ በዘማነት ይኖረ ነበረ። እንግዳው እሱ ሮማ ሄዶ ሲማር እናቱ ሞኒካ አንድ ሴት እንኳን አግብተህ ኑር ብላ ትመክሮ ነበር። ከትዳር ውጪ ወደ ሌላ ነገርም እንዳይሄድ እጅግ አብዝታ ትነግረዋለች። እሱም አግብቶ በዛን ጊዜ ልጅም ወልዶ ነበረ። እንግዲህ ይሄንን ዓመት ለ15 ዓመት እንዲህ ከሆነ በኋላ መጽሐፍ ቅዱስን ትምህርትን ሲማር ወደ ነፍሱ መመለስ ጀመረ። ከእንደዚህ አይነት እኩይ ተግባር ለመውጣት ነፍሱም የሚያነበው ሕይወት ሁሉ ወደ መንፈሳዊ ሕይወት ወደ ክርስትናው እንዲመጣ መገፋፋት ጀመረ። በእርግጥ በዛን ጊዜ በሚማረው ትምህርት እጅግ እውቀቱም ጎላ ያለ ጥሩም ተማሪ ስለነበረ ወደ ክርስትናው ሳይመጣ ነገር ግን ነገሮችን በቅን ልብ የሚያይ እየሆነ መጣ። ከዛ ወደ ሚላን ሀገር፣ ወደ ጣሊያን ሮም የምትባለው ሚላን ሀገር አምብሮስ የሚባል ሊቀ ጳጳስ ወዳለበት ሄደ። የአምብሮስ ትምህርት እጅግ ማረከው። ተመለሰ። ከዛ በኋላ ልቡም ተሰበረ። ይህ እንግዲህ ከዛ ህይወት የነበረው ሰው ተመልሶ ወደ ክርስትናው መጥቶ አምብሮስ አባታችን አምብሮስ ቅዱስ አምብሮስ ራሱ አውግስጢንን የመንፈሳዊ ልጅ ልክ ቅዱስ ጳውሎስ ጢሞቴዎስን መንፈሳዊ ልጅ እንዳረገ እንደዛ አድርጎ ወሰደው። እሱም ተማረ፣ ተመለሰ። የተወለደው እዚህ አልጄሪያ north ወይም ሰሜናዊው አፍሪካ አካባቢ ነው። አሁን አልጄሪያ የሚባል አካባቢ እዛ ሄደ። ወደ አባቱ ቤት ተመጣ።
የአባቱን ቤት ሁሉ ያለውን ሀብት ሁሉ ሽጦ ከዛ በኋላ የአባቱን ቤት ገዳም አድርጎ ኖረ። እናቱ እዛው ሚላን እያለች አርፋለች። አሁን ወደ ህይወቱ ወደ መንፈሳዊ መጣ። ገዳማዊ ህይወት ተለማመደ። ነገሮችን ሁሉ ተወ። ልጁም አረፈች። ይህ አባት በኋላ ምን ሆነ? የሂፖ የሚባለው እዛ አልጄሪያ ያላለበ ሊቀ ጳጳስ ሆኖ ተሾመ። ህይወቱን ይወ ከዛ ባለበት ህይወት ከወደቀው በጉልምስና ባለ ጊዜ እንዳው ፈጣሪ የረሳበት ዘመን ነበረው። ያ ህይወቱን ሁሉ ትቶ በፍትወት በሚሰቃይበት ጊዜ ያለውን የዝሙት ህይወት ሁሉ ትቶ ይህን ሁሉ አልፎ ወደ ጵጵስና ህይወት እስከ መምጣት ድረስ የሰው ልጅ ይሰበራል በእግዚአብሔር ቃል። ይሄ አባት የሚያስተምረን ሰው የወደቀበትን ኃጢአት እጅግ የከፋ ነው ብሎ እንዳያስብ፣ ከዛ ውስጥ አለመውጣት ነው እንዳውም የከፋ ኃጢአት። የመንፈስ ቅዱስን የሰደበ ስርየት ኃጢአት የለም ማለት እኮ መንፈስ ቅዱስ እንደሚረዳው አለማመን እኮ ነው። እሱን አለማመን ነው እኮ። አምኖ ከነሳ እግዚአብሔር ይራዳል። እኛ ትንሽ መንቀሳቀስ ነው እንጂ የእግዚአብሔር መንፈስ ቅዱስ ይረዳናል። ከዚህ ህይወት አውጥቶን እንኳን እስከ ትልቁ አባትነት ይሄ አሁን ለአባት እንደ ሐዋርያት ደረጃ እንዲሾም ያደረገ ነው። ብዙ መጽሐፍ እንደጻፈ ይነገራል። ከ6000 እስከ 10,000 ስብከቶች እንደሰበከ፣ አሁን በዘመናችን 500 ብቻ ተገኘ ይባላል እንጂ ብዙ ትምህርትን ያስተምር እንዳው ከዮሐንስ አፈወርቅ እኩያ የሚነገር አባት ሆኖ ተገኘ። ስለዚህ ክርስቲያኖች ከዚህ ህይወት ምን እንማራለን? እግዚአብሔር አምላክ ኃጢአትን እንጂ ኃጢአተኛን እንደማይረሳ፣ በዚህ ህይወት ውስጥ ያሉ ሰዎች ሁሉ ራሳቸውን ጠርተው መውጣት እንደሚችሉ ከቅዱሳን አባቶች እንማራለን። ይሄ ትልቅ የመንፈሳዊ ህይወት ውስጥ ዝለት ውስጥ ስንወድቅ መነሳት እንዳለ ከአባቶቻችን ከቅዱስ ጴጥሮስ እንዲሁ ደግሞ ካለንበት አስከፊ ነው ካልነው ደግሞ አውጉስጢንን እያየን ልንወጣ እንችላለን የሚል ሁለቱም ታሪክ ለማንሳት እንችላለን። የቅዱስ ዳዊትም ታሪክ ብናነሳ እጅግ መንፈሳዊ ህይወት የምንማርበት ነው። ቅዱስ ዳዊት ከልጅነቱ አንስቶ ከእግዚአብሔር ጋር የኖረ ብላቴና ነው። እስኪጠራ እግዚአብሔር እስኪመርጠው ድረስ ያለው ህይወቱ እግዚአብሔርን በስሙ ኃያልነት ታምራት ያደረገ የሚተማመን እጅግ ታላቅ አባት ነው። እንዳው በሸለቆ ሳለ በጎችን ሲጠብቅ እግዚአብሔርን ተማምኖ አንበሳ የሚገድል፣ ይልቁንም ጎልቶ የሚወጣው ታሪክ አሁን የምናየው የጎልያድ ታሪክ ነው። ጎልያድ ከፍልስጤማውያን ወገን ቁመቱም ረጅም የሆነ 3 ሜትር 6 ክንድ ይላል መጽሐፍና ይህን የሚያክል ሰው እየመጣ በዛ በሸለቆው ወደ እስራኤላውያን እየተመለከተ ሁላችሁንም እገላለሁ ብሎ በሚፎክርበት ሰዓት ዳዊት እግረ መንገድ እየሄደ እኮ ነው ጎራ ብሎ ሲያየው እስራኤላውያንን የሚያስደነግጥ ፍልስጤማዊ ነው። ከዛ በኋላ አይ እኔ ይሄንን ሰውዬ ጋር እገጥመዋለሁ ብሎ የተነሳ አባት ነው። ከዛ ከሳኦል ሁሉንም የሳኦልን ጎራዴ ለብሶ ወጣ። እኔ በእግዚአብሔር ቃል እመጣብሃለሁ ብሎ በእግዚአብሔር ቃል ሄዶ ዳዊትን በውንጭፍ ግንባሩን መጥቶ የገደለ፣ እግዚአብሔርን ይዤ እመጣብሃለሁ፣ ያ እኮ ቆራርጣለሁ፣ ደምህን ላሞራ፣ ስጋህን ላሞራ፣ ደምህን ለውሻ እሰጠዋለሁ ብሎ እንዲሁ በስጋዊነት የመጣ እሱ ደግሞ በእግዚአብሔር ቃል እመጣብሃለሁ ብሎ የገደለ ከእግዚአብሔር ጋር እንዲህ ያደገ ዳዊት በኋላ ወደ ንግስናው ወንበር ሲመጣ በዛ በነበረው እግዚአብሔርን የሚያስረሳው ታሪክ ደግሞ መጣ። አሁን ንጉስ ሆኗል ዳዊት፣ የብዙ ወታደሮች አዛዥ ሆኗል። በአንድ ቀን በሰገነት ላይ ወጥቶ አመሻሽ አካባቢ ፀሐይ ወደ መግቢያት አካባቢ ላይ እንዲህ አሻግሮ ሳይ የኦሪዮን ሚስት ገላዋን ስትታጠብ ያያል። በዝሙት ተነደፈ፣ አየ። ከዛም በኋላ ያቺ ልጅ ማናት ተብሎ አስጠራ። የኦሪዮን ባለቤት መሆኑ ተነገረ። እሷንም አስጠራ፣ ከእሷ ጋራም ተኛ፣ አስነወራትም። እሷ ደግሞ ከዛ ከቀናት በኋላ ልጅ መጽነሷን ጭምር ለዳዊት ለንጉሱ ነገረች። ዳዊት አሁን ደነገጠ። ንጉስ ነው። በዚህ ተግባር ውስጥ ንጉስ እጁ ገባበት ቢባል በሕዝብም በእግዚአብሔርም ዘንድ የተነቀፈ ተግባር መሆኑን ተረድቶ ቅዱስ ዳዊት እንዳው ከመመለስ ይልቅ ደግሞ ሌላ የራሱን የቤት ስራ መስራትም ጀመረ። እንዳው ጽንሱ እንዳይታወቅ ብሎ ኦሪዮንን ከግንባር አስጠርቶ ከእሷ ጋር እንዲኖር አስጠርቶ ነበር። ደብዳቤ አስልኮ ኦሪዮንም መጣ።
አበላ፣ አጠጣው፣ ሂድ ወደ ባለቤትህም ግባ አለው። እንዴት ወንድሞቼ በጦር ሜዳ እየተዋደቁ እኔ እንዴት ብዬ ነው ከቤት ገብቼ ማድረው አለ። አላድርም አለ። ከበላ ከጠጣ በኋላ እዛው በደርቡ በቤተ መንግስት ታዛ ደርቡ ስር ነው የተኛው። ዳዊት ሄዶ እንዳልገባ በማየቱ ይሄንንም ደግሞ እንዳላደረገ በመስማቱ ሌላ ነገር ደግሞ አሰበ። አጠጥቶ አስክሮት እንዲደቅ ተግባር እንዲገባ አድርጎት ሁሉንም ነገር ኦርዮን አለመፈጸሙን ካየ በኋላ እንደገና ኦርዮን ወደ ጦር ሜዳ ሄዶ ደብዳቤ ከሱ ጋር አስልኮ ኦርዮን እንዲገደል አድርጎታል። ፊት ለፊት ፊት ለፊት እሱ ሲዋጋ እናንተ ሽሹ፣ እሱ ይገደል ተባለ። አሁን ዳዊት የበፊቱ ተግባርና አሁን የምናየው ተግባር እጅግ ተለያየ፣ ወደቀ። እግዚአብሔርም በጣም በዳዊት አዘነ። ከዛ እግዚአብሔር መቼም ሰውን በተለያየ ነገር ስለሚጠራ ነቢዩ ናታንን ላከበት። ተገናኘ ከዳዊት ጋር፣ እንዲህ ብሎ ነገረው። አንድ ምሳሌ በዚህ በሳሙኤል ቀዳማዊ ምዕራፍ 11 እናነባለን። ይህንን ታሪክ ምዕራፍ 11 ጀምረን እናነባዋለን። እና ነቢዩ ናታን እንዲህ አለው፣ ንጉሥ ሆይ ሺህ ዓመት ንገስ፣ እንዲህ ተግባር ተፈጸመ በግዛት ውስጥ። አንድ እጅግ ሀብታም የሆነ ባለጠጋ ነበረ። እሱ ብዙ በጎች አሉት። አንድ ደግሞ ከሱ ጎን የሚኖር ደግሞ አንድ የኔ ቢጤም አለ። እሱ ደግሞ አንዲት በግ ብቻ አለችው አለ። በዛን ቀን በዛች ማታ ወደ ንጉስ ወደ ባለጸጋ ቤት እንግዳ መጣ። ከዛም ያ እንግዳ ሊቀበል ብሎ ያ ባለጠጋው ከራሱ በጎች ከማረድ ይልቅ ከዛችው ካለችው ከአንድ ከምስኪኑ ሰውዬ ያለችውን አንድ ወስዶ አርዶ ለባለቤቱ አቀረበ፣ ለእንግዳው አቀረበ። ንጉስ ዳዊት ብድግ ብሎ ተነሳ። እንዲህ በግዛቴ ውስጥ ተደርጓልን አለ። ዳዊትም ደግሞ አዎ እንካውስ አንተ ነህ አለው። አንተ ብዙ ዕቁባቶች እያሉ አንድ ያለውን የኦሪዮንንም እሱንም አስገድለ ቤርሳቤን ወሰድክ ብሎ ተናገረው። ከዚህ በኋላ ዳዊት ወደ ልቡ ተመለሰ፣ አለቀሰ። አሁን መዝሙር 50 ስንጸልይ የእንባ መዝሙሩ ያ ሲጸለይ የዳዊት መዝሙር እኮ ነው። አቤቱ እጠበኝ አለ። እጠበኝ እንደ ደም ኃጢአቴ እንደ ደም ብትቀላ እንደ ባዝቶ ትጠራለችና እጠበኝ አለ። በቃ ወደ እንባ ገባ፣ አለቀሰ። እግዚአብሔርም ያን ነው። መዝሙር 6ንም እኮ እግዚአብሔር ምን ብሎ እንደጸለየው ቅዱስ ዳዊት ለእግዚአብሔር ሌሊቱን ሙሉ አልጋዬን በእንባ አርሰዋለሁ አለ። ወደ እንባ ወደ ለቅሶ ገባ። እግዚአብሔርም ታረቀው። እዛም ጾም አልበላም አለ። ያ የተወለደው ሕፃን እስኪሞት ድረስ ያ ሞተ። ከዛ በኋላ እሱም እግዚአብሔር ታርቆኛል ብሎ መጣ። ከእግዚአብሔርም ጋር እስከ ፍጻሜ ሕይወት ደግሞ እግዚአብሔርን እያመነ እንግዲህ ሰው ሕይወት ነውና በሕይወት ዘመን ውስጥ መውደቅ መነሳት እንዳለ ነው። እግዚአብሔርን በምግባር ማሳዘን እንዳለ ነው። ያን ግን ተግባር ውስጥ ወድቀናል ብለን ሁሉም እንዲህ ስላደረገ ብለን እኛም ራሳችን ሰብስበን ቁጭ ከማለት ይልቅ አንድ እንኳን እርምጃ መሄድ፣ እግዚአብሔር ደግሞ ብዙ እርምጃዎችን ወደኛ መጥቶ ይቀበለናል። ቅዱስ ዳዊት አነባ፣ አለቀሰ፣ በድያለሁ አለ። እኛ እኮ የምንጸልየው እኮ የእሱን ጸሎት ነው። በቃ በሱ ጸሎት እንጸልይና እግዚአብሔር ታረቀን ማለት ይቻላል። ቅዱስ ዳዊትም በነበረበት በልጅነት ዘመኑ ከእግዚአብሔር ጋር ወደ ንግስናው መጥቶ ደግሞ ሁሉ ሲደላደል የገባበት ኃጢአት፣ ከዛ ደግሞ ወጥቶ ደግሞ እንደገና አልቅሶ ከእግዚአብሔር ጋር መመላለስ፣ ይሄ ለሁሉ ክርስቲያን ምሳሌ ነው። ሰው የተገለጠ አንድ ክርስቲያን የተገለጠን ሕይወት ነው የሚኖረውና በብሉይም በአዲስም ተገልጧል ብለን ከዚህም በፊት እንዳነሳ ነው የተገለጠ የአባቶቻችን ሕይወት ታሪክ እኛም ብንወድቅምና እነሱን ትዝ እያለ እንድንኖር ትዝ የሚል ቃል ማንቂያ ነው ይባላል። እንዳው ቅድም ያነሳነው ላይ ቅዱስ ጴጥሮስና ጌታ ዶሮ ከጮኸ በኋላ ምን ይላል ቃሉ? ዮሐንስ ማቴዎስ ወንጌል ምዕራፍ 26 ቁጥር 50 ጀምረን ስናነብ ትዝ አለው ይላል። እስቲ ትዝ የሚለን ቃል ምንድን ነው? እውነት በዕለተ ሰንበት ሰንበት ተማሪ በነበርን ጊዜ የምንጾመው ጸሎት፣ የምንዘምረው ዝማሬ ዛሬ ላይ ላለንበት የህይወት ተግባር ውስጥ ደግሞ ሆነን ረስተነዋል ወይስ ትዝ እያለን ነው? ያ ትዝ የሚለን ቃል እኮ ይጠራል፣ ሰውን ይጠራል። እንደው እግሩ አልባለ መንገድ ላይ ሲሄድ ትዝ ብሎ ተመለስ የሚል ቃል ውስጡ ዝማሬው ተመለስ የሚል የንስሐ መዝሙሩ የሚጠራው ሰው ካለ እንዲያው በመንፈሳዊ ሕይወት ውስጥ እየተጋደልን ነው። መጋደል ያለ ነው። ሰው እኮ መውደቅን ብቻ ማየት የለም፣ መነሳት እንዳለ ማየት ይገባል። እና የቅዱሳን አባቶቻችን ታሪክ፣ የቅዱሳን አንስቶቻችን ታሪክ ይልቁንም ድል ነስተው የሄዱት ከዚህ ከተጋድሏ ቤተክርስቲያን ወደ ድል አድራጊዋ ቤተክርስቲያን የሄዱት አባቶች ምሳሌዎቻችን ናቸው እንጂ እኛ ወደቅን አንዴ ወድቅ ያለው ብለን ምንቀር መሆን የለብንም። እንግዲህ የቅዱሳን አባቶቻችን ታሪክ ሰምተን እንድንጠፋ ሳይሆን እነሱን ፈለግ ተከትለን የእግዚአብሔር ልጆች እንድንሆን እግዚአብሔር ሁላችንንም ይርዳል።
አሜን። መምህራችን በእውነቱ ለሰጡን ሰፊ ማብራሪያ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ውድ አድማጭ ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው መርሃ ግብር እዚሁ ላይ አብቅተናል። ነገር ግን ጥያቄዎቹ አሁንም አላለቁም። በክፍል 3 በሚቀጥለው ጊዜ ይዘንላችሁ እንቀርባለን። እስከዛው በያለንበት ሰላም እግዚአብሔር ከሁላችንም ጋር ይሁን። መልካም ጊዜ።